የአስቸኳይ ጊዜ አዋጁ ከወጣበት ማግስት አዋጁን ለማስፈጸም የሚያስችል ደንብም እንደዚሁ በአዋጁ መሰረት በሚኒስትሮች ምክር ቤት ጸድቆ ይህንን ሀገራዊ ተልዕኮ በበላይነት እንዲመራ የተሰየመው ኮሚቴ የመጀመሪያ ተግባሩ አድርጎ የጀመረው እቅዱን ለማስፈጸም የሚያስችለውን አዋጁን ለማስፈጸም የሚያስችለውን እቅድ ማዘጋጀት ነበር። በዛ ላይ ተመስርቶ ይሄ ኮሚቴ ስራውን በውጤታማነት ለመምራት የሚያስችለውን ንዑሳን ኮሚቴዎች ወደ 5 ንዑሳን ኮሚቴዎች አደራጅቶ ስራውን ጀምሯል። በተመሳሳይ አዋጁ በሚጠይቀው አግባብ በክልል እና በየደረጃው ንዑሳን ኮሚቴዎች እንዲደራጁ ይጠበቅ ስለነበረ የእነዚህን አካላት የማደራጀት ስራ በየደረጃው ለሚፈጽሙ አካላት ስለ አዋጁና የደንቡን ዋና ዋና ይዘቶች በየእርከኑ ያሉ አመራር አካላት የሚጠበቅባቸውን ኃላፊነት እንዲገነዘቡና ይህን ታሪካዊ ኃላፊነት ለመወጣት የሚያስችላቸው የጋራ አመራርና ስምሪት እንዲያደርጉ የሚያስችል የግንዛቤ ማስጨበጥ የኦሪየንቴሽን ስራ ነው ለመስራት የተሞከረው። ኮሚቴዎች በየደረጃው ሲደራጁ በጥቅሉ ተደራጅተው ለተልዕኮ ይሰለፉ ብቻ ሳይሆን አዋጁን መሰረት ያደረጉ ዋና ዋና ጠቋሚ የኃላፊነት ዳራዎችም በእቅዱ ውስጥ ተመልክቶ ያን መሰረት ያደረገ ወጥ የሆነ ሀገራዊ አደረጃጀት፣ ወጥ የሆነ ሀገራዊ የአዋጅ ማስፈጸምና ኃላፊነት የመወጣት ተግባር ውስጥ እንዲገባ ለማድረግ ነው የተሞከረው። በሁለተኛ ደረጃ የአዋጁና ደንቡ በራሳቸው ዋነኛ መነሻ ቢሆንም ፈጻሚ አካላት በዝርዝር ጉዳዮቹን ለመምራትና ለማስፈጸም የሚያስችሉ መመሪያዎችን ነው ለማዘጋጀት ጥረት ያደረግነው። ዋና ዋና ወደ 5 የሚሆኑ መመሪያዎች እንደዚሁም ደግሞ በዋና መመሪያው ማዕቀፍ ውስጥ ተጨማሪ ገላጭ ያተገባበር ስርዓቶችን ለመዘርጋት ነው ጥረት ያደረግነው። በዚህ ደረጃ የመጀመሪያው ራሱ ይሄ የሚኒስትሮች ኮሚቴ አሰራሩ፣ የአመራር ስርዓቱ ምን መሆን አለበት የሚለውን በግልጽ በዝርዝር የህግ ማዕቀፍ ለመመለስ ነው ጥረት ያደረገው። በሁለተኛ ደረጃ የትራንስፖርት ስርዓታችን አንዱ ለወረርሽኙ መዛመትና ለአደጋ የሚጋለጠው የትራንስፖርት ስርዓቱ ጋር የተያያዘ ስለሆነ ከትራንስፖርት ጋር የተያያዙ፣ በሁለተኛ ደረጃ ደግሞ የግብይት ስርዓት አሁንም ቢሆን እየፈተነን ያለው የግብይት ስርዓቱን ጋር የተያያዙ ጉዳዮችን የተመለከተ ገላጭ የማስፈጸሚያ መመሪያ ነው የተዘጋጀው። በሶስተኛ ደረጃ የሃይማኖት ተቋማት የአማኞች የእምነት ስርዓት አከባበር ይህንን ወረርሽኝ ለመከላከል የእነዚህ ተቋማት ኃላፊነትና በጋራ በሚጠይቀን ተልዕኮ ላይ ያን የተመለከተ በመመሪያ ያለ ማመላከት ነው የተሞከረው። ሌሎች ዘርዘር ያሉ በወረርሽኙ ምክንያት ሞት ሲያጋጥም የቀብር ስነ ስርዓቱ ምን ይሆናል? በሌላ ከወረርሽኙ ውጭም ያው ሰው ስለሆነ ሞት ሲያጋጥም ይህም በራሱ የመሰብሰብንና ሃይማኖታዊና ባህላዊ ስርዓቱን ተከትለው የሚሰሩ ስራዎች ስላሉ የዛም አፈጻጸምና ስነ ስርዓት ምን መሆን አለበት፣ ሌሎች እንደዚሁ እንደ ሊፍት የአጠቃቀም ስርዓትን የተመለከተና ሌሎች የአሰሪና ሰራተኛንም አሰራር ስርዓት ምን መሆን አለበት የሚሉትን የዳሰሱ መመሪያዎች ናቸው የተዘጋጁት። እነዚህ መመሪያዎች መዘጋጀት ብቻ ሳይሆን ሰሞኑን ከክልሎች ጋር ባደረግነው የስራ አፈጻጸም ውይይት በሁሉም ክልልና በየደረጃው መመሪያዎቹ እንደደረሷቸው ሌሎች ፈጻሚዎችም በመመሪያዎች እና በስርዓቱ ላይ የጋራ ግንዛቤ እንዲይዙ ለማድረግ የሚያስችል ስራዎች እየተሰሩ እንደሆነ ነው ሪፖርት ያገኘ ነው ማለት ነው። ሌላው እንግዲህ ይሄ ኮሚቴ ስራውን ሲሰራ የተማከለ አንድ ተቋም ስለሚያስፈልገው secretariat office አለው፣ በሰላም ሚኒስትሯ የሚመራ። ንዑሳን ኮሚቴዎችም ክልሎች፣ ሁሉም ስራ እና የኮሚኒኬሽን ስርዓቱም ይህን የተከተለና በተደራጀ መልክ እንዲመራ ለማድረግ ነው። ይህም ራሱን የቻለ ስራ ስርዓት ተቀምጦለታል። ይሄ ስራ የሁሉንም አካላት ድጋፍና ርብርብ የሚጠይቅ በመሆኑ ወደ ታች የሚፈጽሙን አካላት ከማደራጀትና ስርዓቱን ከመዘርጋት ባሻገር ሌሎች እንግዲህ አስቸኳይ ጊዜ አዋጅ ሲወጣ የተለያዩ አካላትን ትኩረት ይስባል፣ ጥንቃቄ ያስፈልገዋል። ቀደም ሲል ከተገበረው የመርማሪ ቦርድ ጋር ወደ ስራ ለመግባት በጋራ ካደረግነው ምክክርና የሀሳብ ልውውጥን ባሻገር ከሰብአዊ መብት ኮሚሽን፣ ከእንባ ጠባቂና ሌሎች ከሚመለከታቸው አካላትም እንደዚሁ ውይይቶችን አድርገናል። በእነሱም በኩል ትኩረት ቢሰጣቸው እንደ መርሆ ሊከበሩና ሊጠበቁ የሚችሉ ጉዳዮች ምን ምን እንደሆኑ ሀሳባቸውን አጋርተውን ያንንም በኮሚቴው የጋራ እውቀት ይዘን አንዳንዶቹን በአሰራሩ በተቀመጠው ማዕቀፍ ውስጥ የተካተቱ መሆናቸውን ሌሎቹን ደግሞ በተጨማሪ እይታ ውስጥ የማስገባትና ያንን ያከበረ አፈጻጸም እንዲኖር ለማድረግ ኮሚቴው በአጽንኦት ለማየት ሞክሯል። ግንኙነቶች ወደፊት ተጠናክሮ የሚቀጥል ይሆናል ማለት ነው። እነዚህ የዝግጅት ስራዎችና የግንኙነት አግባቦች ሲሆኑ በዚህ አንድ ወር ውስጥ የተግባር ምዕራፉና ስራው ምን ይመስላል የሚለውን ከወሰድን ወደ አራት የሚሆኑ ቁልፍ ጭብጦች አሉ። ይህን አስቸኳይ ጊዜ አዋጅ ተግባራዊ ለማድረግ በየደረጃውም የስራውን ደረጃና የአፈጻጸም ሂደት ለመከታተል እንደ ውጤትም ለመለካት ምን ምን የተለዩ ጭብጦች አሉ? አንደኛው ግንዛቤ የማስጨበጥ ስራ ነው። እንደዚሁ የወጣውን አዋጅ በሕጉ መሰረት ያንን ለማስከበር ብቻ መዝመትና መንቀሳቀስ ሳይሆን ቀድሞ በጠቅላይ ሚኒስትሩ በሚመራው ብሔራዊ ኮሚቴ የተጀመረ የተግባቦት ስራ ህብረተሰቡን የማስገንዘብ በሁሉም የግንኙነት አውታሮች የአስተምሮ ስራ የተጀመረውን መነሻ ማድረግ አሁንም የአዋጁን፣ የደንቡን፣ የመመሪያዎቹን እና ይህንን ወረርሽኝ ለመከላከል በሚጠይቀው ኃላፊነት ግንዛቤ የማስጨበጥ ስራዎች ዋነኛ ትኩረት አድርገን ነው በመጀመሪያው አንድ ወር ውስጥ ለመስራት የሞከርነው። በዚህ ሂደት ውስጥ የተሰሩ ስራዎች፣ የተፈጠሩ የጋራ ግንዛቤዎች ወረርሽኙ የሚተላለፍባቸውን መንገዶች አውቆ ራስን ለመጠበቅ፣ ማህበረሰብን ለመጠበቅ፣ ሀገርን ለመታደግ በሚጠይቁ ሁኔታዎች የታዩት አዎንታዊ ምላሾች አሉ። ነገር ግን የበለጠ አሁንም ቢሆን እንደ አንድ ደካማ ቋጠሮ ተደርጎ ሊወሰድ የሚችለው ግንዛቤው በተሟላ ሁኔታ ዳር እስከ ዳር የተያዘበት አለመሆን፣ እንደዚሁም ደግሞ ከቸልተኝነትና መዘናጋት ጋር የተያያዙ ጉዳዮች እየተፈታተኑን እንደሆኑ የለየናቸው ከ250 በላይ ዜጎች በተጠቁበት፣ ሞት ባጋጠመበት ለምንድን ነው ይሄ መዘናጋት? ይሄ ግንዛቤ እንደው መደረግ ያለባቸውን ነገሮች ቆጥሮ ያንን ማስተጋባት ለአጭር ጊዜ ብቻ ሳይሆን የባህሪ ለውጥ ሊያመጣ የሚችል ግንዛቤ የመያዝና ባለቤትነት ይፈልጋል።
እዚህ አካባቢ ግንዛቤ ጋር የተያያዙ ስራዎችን አጠንክረን መስራት አለብን ብለን ነው የወሰድነው። እዚህ ላይ ያለው ጉድለት እና ለምን የተጋራናቸው ምክረ ሀሳቦች፣ የተሰጡ ሙያዊ ምክሮች በልዩ ልዩ አካላት የሚሰጡትን ከዓለም የጤና ድርጅት ጀምሮ ለምንድን ነው የምናጓድለው? በዚህ ጉዳይ ላይ አስገዳጅና ተገዳጅ የለም። ሁሉም በጋራ ኃላፊነት ከላይ እስከታች የሚንቀሳቀስበት ነው። ምናልባት እኛ የበለጠ ልናተኩርባቸውና ከህብረተሰቡ ልናውቃቸው የሚገቡ ተጨማሪ ጉዳዮች ካሉ በማለት ወደ ህብረተሰቡ የተለያዩ ባለሙያዎች በመስኩ እውቀቱና ህብረተሰቡ ውስጥ ያሉ ስሜቶችን ዳሶ የተጨማሪ ምክረ ሀሳብ ለማምጣት የሚያስችል የጥናት ቡድን አደራጅተን በአሁኑ ጊዜ በህብረተሰቡ ውስጥ ጥናቶች እያካሄድን ነው። ከህብረተሰቡ ጋር መመካከር ምንድነው ግንዛቤው? ለምን ነው በስርዓቱ መሰረት ማንተገብረው? መንግስት ተጨማሪ ምን ማድረግ አለበት? ምን አይነት አሰራሮች ይጠናከሩ? ምን አይነቶቹ ይሻሻሉ? የሚለውንም ጭምር ምክረ ሀሳብ ለማግኘት ሰፋ ያለ የባለሙያዎች ቡድን ከጤና ባለሙያዎች፣ ከሚዲያ ሙያተኞች፣ ከተለያዩ ዩኒቨርሲቲ ምሁራን የተውጣጣ ቡድን ተሰማርቶ ያን እየሰራ ነው። ከሳምንት በኋላ የዚህ ሪፖርት ተጠቃሎ በብሔራዊ በዚህ አስተባባሪ ኮሚቴ ከተገመገመ በኋላ ግብአቱ በአሰራር ስርዓት ወደ ተግባር የሚለወጥ ይሆናል ማለት ነው። አንደኛው ግንዛቤ ነው። ሁለተኛው ከግንዛቤ ቀጥሎ ደግሞ አዋጁ ያስቀመጣቸው ክልከላዎች አሉ። ያንን ክልከላ እያከበርን ነው ወይ? የተቀመጡ ግዴታዎች፣ የተጣሉ ግዴታዎች አሉ። ግዴታዎችንስ ምን ያህል በተቀመጠው ስርዓት እየፈጸምናቸው ነው የሚሉት እንደ ቁልፍ ጭብጥ ተይዘው በትኩረት እየተሰራባቸው ናቸው። ግንዛቤ በመፍጠርም ክልከላን በማስከበርም ግዴታ ተግባራዊ እንዲሆን በማድረግም ሄዶ ሄዶ በየደረጃው ያለው የአመራር ሚና የሁሉም የ civic society ው እንበለው፣ የሃይማኖት መሪዎች እንበለው፣ የፖለቲካ አመራሩ እንበለው፣ ሁሉም በዚህ ጉዳይ ላይ ሊረባረቡበትና የመሪነት ሚና ሊጫወቱበት የሚገባ ነውና አመራሩ ምን ያህል በኃላፊነት ይዞ እየመራው ነው? ከዚህ በላይ ሌላ አጀንዳ የለም በዚህ ወቅትና ያንን የሚመጥን ኃላፊነት እየተወጣን ነው ወይ የሚለውን ለማየትም ቁልፍ የክትትል ጭብጥ አድርገን ይዘን እየሰራን ነው ማለት ነው። በእነዚህ ሂደቶች እስካሁን ድረስ እንደ ውጤት የምንመለከታቸው የተቀመጠውን የጋራ የዘመቻ ጥሪ፣ በአዋጁ የተቀመጠ በደንቡ የተዘረዘረውን በመመሪያ በዝርዝር የተመላከተውን ወደ ተግባር በመለወጥ ረገድ በህብረተሰቡ ውስጥ ያለው ምላሽ ቀደም ሲል ካነሳ ነው የግንዛቤ ክፍተት ባሻገር የሃይማኖት ተቋማት ትልልቅ ሃይማኖታዊ ስነ ስርዓቶች ለረጅም ዘመናት ተከብረውና ሃይማኖታዊ ትውፊት ሆነው ሃይማኖታዊ ስነ ስርዓት ሆነው በሚካሄዱበት ለዚህ ዘመቻ ለዚህ የጸረ ኮቪድን ለመከላከል በቀረበው ጥሪ የሃይማኖት የእምነት ተቋማት አባቶች እና አመራሮች የሰጡት ምላሽና በተግባር የታየውም ከሞላ ጎደል አዎንታዊና ምስጋና ሊቸረው የሚገባ ነው። ባለፈው የፋሲካ በዓልን ተከትሎ የነበረውን ሁኔታ፣ በአሁኑ ሰዓት የረመዳን ጾምን ተከትሎ በስርዓቱና በተቀመጠው የጋራ ጥሪ መሰረት አማኞችና መሪዎች እያደረጉት ያለው ርብርብ፣ ሌሎች የሃይማኖት መሪዎችና አባቶች፣ አማኙ ራሱ በዚህ ደረጃ የሚያደርገው ትብብርና እንቅስቃሴ በጥሩ ጎኑ ነው የተመለከት ነው። ይህ ተጠናክሮ መቀጠል አለበት ብለን እናምናለን። ሌላው ለዚህ ሀገራዊ ጥሪ ግንባር ቀደሙ ነው በሙያቸው። እውነት ለመናገር የጤና ባለሙያዎች የፈጸሙትን ቃለ መሐላ በሚገርም ሁኔታ በዚህ የቁርጥ ቀን ጥሪ ያደረጉት እንቅስቃሴና ርብርብ በእጅጉ የሚያኮራና የሚያመሰግን ነው። የበጎ ፈቃደኞች ጥረት፣ የግሉ ዘርፍ የኪነ ጥበባትና ሌሎች ተዋናዮች በዚህ አካባቢ የአብሮነትንና አገርን የመታደግ፣ አገርን የማሻገር፣ ማህበረሰብን ከዚህ ቀውስ የማውጣት ጥሪውን በጥሩ ምላሽ ለመስጠት ጥረት የተደረገበትና በዚህ ላይ ተጠናክሮ ሊቀጥል የሚገባው እንደሆነ በዚህ ጊዜ ውስጥ አንዱ የተመለከትነው ይህ ነው። እነዚህ ተጠናክረው መቀጠል አለባቸው። በወጣው መመሪያ መሰረት በትራንስፖርት እና በገበያ ስፍራ ብዙ መሳሳቦች፣ ፈተናዎች በተቀመጠው ስርዓት ተግባራዊ ባለመሆን የጠየቁ ጥረቶች አሉ። ነገር ግን ደግሞ በትራንስፖርት ዘርፉም ይሁን በገበያ ስርዓት የተቀመጠውን የአሰራር መመሪያ ተከትለው በተግባር ያንን የሚፈጽሙ፣ በአርአያነት ለሌላው የሚታዩ እንዳሉ በክልሎች እንደዚሁም በዚህም በማዕከል ለማስተዋል ሞክረናል። የበለጠ ግን ትራንስፖርትና ገበያ በተለይ የግብይት ስርዓቱ ከፍተኛ ክትትልና ድጋፍ የሚጠይቅ እንደሆነ ለመመልከት ችለናል ማለት ነው። ሌሎች የመመሪያዎች አፈጻጸም እንደዚሁ ከጊዜ ወደ ጊዜ አዎንታዊ ጎኑ እያደገ በህብረተሰቡ ውስጥ ተቀባይነት እያገኙ ለመፈጸም የሚደረጉ ጥረቶች መሻሻል እያሳዩ ነው። ነገር ግን መሻሻል ማሳየት ማለት በዚህ ወረርሽኝ ባህሪ አይመጥንም። ዳር እስከ ዳር በጥሪው መሰረት የተቀመጠውን አሰራርና ስርዓት ማክበር ያስፈልጋል ማለት ነው። አንድ ጊዜ የበሽታው የወረርሽኙ ባህሪ በዓለም ላይ እንደምናየው ወደ ከፍተኛ የእድገት ምህዋር ውስጥ ከገባ ምን ያህል ሕይወት እንደሚያስከፍል፣ ምን ያህል ሀገር እንደሚፈትን፣ ምን ያህል አንገት እንደሚያስደፋ እየተመለከትነው ነው። ስርዓቱ ተዘርግቶ አንዳንድ ቦታ ላይ በትክክል ተግባራዊ ከሆነ ሌላው ለምን ይህን ተግባራዊ አያደርግም የሚለውን ጥያቄ ነው የሚያስነሳውና የተመጣጠነ ምላሽ በሁሉም አተገባበር ይጠይቃል። በተግባር ውስጥ ያየናቸው አዎንታዊና አሉታዊ መልኮች እነዚህ ናቸው። ግንዛቤ የክልከላውን ባህሪ፣ የግዴታዎቹን መተላለፊያ መንገዶችን የመሳሰሉትን ነገሮች ማስጨበጡ እንዳለው ነው። ይህን የሚተላለፉ አካላትን ደግሞ በተቀመጠው ሕግ እና የአፈጻጸም ስርዓት ማስተናገድ ይጠይቃል። በዚህ አንድ ወር ውስጥ ግን አሁንም ቢሆን በወጣው መመሪያ መሰረት የተሳተችውን እርምጃ ተከትሎ፣ ኮቴን ተከትሎ መጀመሪያ ወደ ሕጋዊ እርምጃ ከመሄድ በፊት አሁንም ማስተማር ነው። መመሪያው በተጣሰበት ቦታ ላይ ማስተማር፣ ማስገንዘብ፣ ዜጎች ተቆርቁረው አስበው ለራሳቸው፣ ለቤተሰባቸው፣ ለማህበረሰባቸው እንዲቆሙ የሚያደርገውን ጥሪ እንዲገነዘቡ ለማድረግ ነው ቅድሚያ ተሰጥቶ እንዲሰራበት እየተደረገ ያለው። በዚህ አግባብ ዋነኛው በብዙ ሺዎች የሚቆጠሩ ዜጎቻችን ሲተላለፉ ምክረ ሀሳብ ተሰጥቷቸው እንዲተረሙ ማድረግ፣ ተደጋግሞ ሲፈጸምና በዛው የምክረ ሀሳብ አግባብ ተደጋግሞ ሲከሰት ያንን የማረምና ወደ ተጠያቂነት የማሻገርን መንገድ ነው እንደ አቅጣጫ የተያዘው። ዋናው ማስተማር፣ ሲያጋጥም ማረም በተግባር፣ ከዚህ ሲያልፍ ደግሞ የተወሰነውን ተጠያቂ ማድረግ በሕጉ መሰረት ነው ለማየት የተሞከረው። በዚህ አግባብ ዝርዝር መረጃዎች አሉ። በዚህ አፈጻጸም የሕጉ ራሱ የአዋጁ ማዕከላዊ ጭብጥ ሰብአዊ መብትን የማክበር፣ በአስቸኳይ ጊዜ ስም የተለያዩ ጥሰቶች እንዳይስተዋሉ ያንን በጥንቃቄ የመምራት፣ የጸጥታ አስከባሪ አካላት የራሳቸው የሚመሩበት ስነ ምግባር ተዘጋጅቶ በዛ አግባብ እንዲፈጽሙ፣ ተግባራዊ እንዲያደርጉ የተቀመጡ አቅጣጫዎችና የሚሰሩ ስራዎች አሉ። ዋነኛው ገዢ ስራ ማስተማር፣ ማረም ቢሆንም ሕግ ለማስከበር በሚሰሩ ስራዎች እዛም እዚህም የሚያጋጥሙ ተመጣጣኝና ሚዛናቸውን ያልጠበቁ አፈጻጸሞችም ሲገኙ እነዛ ለምን የሚለውን የማጣራት፣ በዛ ላይ ሌሎች እንዲማሩበትና የማስተካከያ እርምቶች እንዲወሰዱ ለማድረግም በኮሚቴው ደረጃ ትኩረት ተሰጥቷቸው እየተሰሩ ያሉ ናቸው። ምናልባት መሬት ላይ ምን ይመስላል የሚለው በመርማሪ ቦርዱም በሌሎች አካላት የተገኙትን ወስዶ የበለጠ ይህንን አፈጻጸም ለመግራት ለማረምና ለማዳበር ጥሩ አጋጣሚ ይሆናል ብለን እናምናለን። ሌላው በዚህ የትግበራ ወቅት እንደ ሀገር ብሔራዊ ኮሚቴው ቀድሞ የወሰነው ውሳኔ ኋላም በዚሁ ይህንን አዋጅ በሚያስፈጽመው አካልም ተጠናክሮ እየተደገፈ ያለው ስራ ከውጭ የሚመጡ ዜጎች ወደ ኢትዮጵያ ሲገቡ የ14 ቀን የማቆያ ጊዜ እንዲኖር የተደረገበት ስርዓት እጅግ በጣም ውጤታማና ምናልባት እስካሁን ድረስ ባለው ጉዟችን አንዱ የታደገን አሰራር ነው ብሎ መውሰድ ይቻላል። ሪፖርቶችን ስንከታተል አብዛኛው በአየር ተጉዘው ወደ ሀገራችን የገቡ ተጓዦች በ14 ቀን ቆይታ እየቆዩ ራሳቸውን እያወቁ ሲወጡ ለራሳቸው፣ ለቤተሰባቸው፣ ለሀገራቸው ምን ያህል ውጤታማ ስራ እንደተሰራ በሪፖርት እየተከታተል ነው ያለ ነው። ይህን እንደ ጥሩ ልምድና ወደፊትም የምናጠናክረው ነው ይህ አደጋ እስካለ ድረስ። በሁለተኛ ደረጃ ያንኑ ልምድ በመያዝ ከአጎራባች አገሮች ወደ ሀገራችን የሚገቡ ዜጎች በዚህ ጊዜ በአንድ በኩል አንዳንድ ሀገሮች ቀድመው ራሳቸውም ወደ ኢትዮጵያ እንዲመለሱ ኢትዮጵያውያንን የመግፋትና የማበረታታት አካሄድ ይከተላሉ። በሌላ መልክ ራሳቸው ዜጎቹ በዚህ ወረርሽኝ ምክንያት ኢኮኖሚው ሲቆም፣ የስራ መስኩ ሲጠፋ እዛው አገር ቤት ተመልሼ ከቤተሰቦቹ ጋር መጪውን ጊዜ ልቀጥል ብለው ይወስናሉ። በድንበር አካባቢ በጣም ብዙ ዜጎች ይገባሉ። ከሞላ ጎደል ቁጥሩ ከፍና ዝቅ ቢልም ከሞላ ጎደል በሁሉም አካባቢ በጣም ብዙ ዜጋ ይገባል። ከአየር ትራንስፖርቱ ልምድ ተነስተን በድንበር አካባቢ የማቆያ ቦታዎች ዋና ዋና መግቢያ በሮችን መለየት፣ እዛ ላይ 14 ቀን እንዲቆዩ ማድረግ፣ ከዛ ሁኔታቸው ታውቆ ወደ ህብረተሰቡ እንዲቀላቀል ለማድረግ ሰፊ ስራ እየጠየቀና አሁንም በትኩረት ርብርብ እያደረግንበት ያለ ተግባር ነው። እዚህ ላይ ጂኦግራፊው የሚገቡበት በጣም ሰፊ ከመሆኑ ጋር ተያይዞ ዋና ዋና በሮችን እየተከተሉ ማቆያ እያዘጋጁ በማቆያ ቆይተን ሁኔታቸውን አውቀን የማቀላቀሉ ስራ ጥሩ ተግባር ሆኖ ብናገኘውም በእነዚህ መግቢያ በሮች ብቻ ሳይሆን በሌሎች አካባቢዎችም በተናጠል እየሾለኩ የሚገቡ በቀጥታ ሄደው ማህበረሰብ ውስጥ የሚቀላቀሉ ዜጎችም እንዳሉ ለማረጋገጥ ችለናል። ይህን እንዴት እንቀንሰው የሚለው ሰፊ ስራ ይፈልጋል። የማቆያ ቦታዎች በቂ ያልሆኑበትን ተጨማሪ ማቆያ ቦታዎች እዛ ላይ አስፈላጊ ሀብት እየመደቡ ያሉንን መሰረተ ልማቶች፣ ትምህርት ቤቶቻችን፣ ልዩ ልዩ ተቋማትን በመጠቀም ጊዜያዊ ማቆያ እዛ ላይ በድንኳን ለዛ የሚያስፈልግ ሎጂስቲክስ እና የጤና ግብአቶችንም እንደዚሁ ጥረት እየተደረገ እዛ ቦታ ላይ ዜጎች የከፋ እንትን እንዳይደርስባቸው ለማድረግ ከፍተኛ ዘመቻ እየተሰራ ነው። የክልል መንግስታት በተለይ ሰፋ ያለ ዜጋ የሚገባባቸው የምስራቁ አካባቢ የተለያዩ አካባቢዎች ከፍተኛ ጥረትና ርብርብ ነው ያደረጉትና ይሄ በዚህ መርማሪ ቦርድ ስምም እውቅና ቢሰጠውና ለወደፊቱም ጠንካራ ድጋፋችን ቢቀጥል ጥሩ ነው ብዬ እወስዳለሁ። ይህን ስራ ለመምራት የተደራጀ የሀገራዊ ኮሚቴም ተደራጅቶ በሰላም ሚኒስቴር እየተመራ ሁሉንም የድንበር አካባቢዎች አሁን እየዞረ ነው ያለው። በሶማሊያ አካባቢ ያሉ ድንበሮች አሰራሩ፣ በአፋር ዙሪያ ያሉ፣ በኦሮሚያ፣ በአማራ፣ በምዕራቡ፣ በሱዳን አካባቢ ከፍተኛ የሰው ኃይል እየገባ ነው። አሁን በጋምቤላ፣ በቤንሻንጉል ሁሉንም አካባቢዎች ደቡብ በዝርዝር እያየን ተጨማሪ ድጋፍ የሚፈልገውን ስራ ለመስራት የሚያስችል እንቅስቃሴ እያደረግን ነው። ይሄ ተጠናክሮ መቀጠል ያለበት ነው። አሁንም ዛሬም ጀምሮ ዛሬ አሁን ጠዋት በደረሰን ሪፖርት ከ3500 በላይ ምርመራ ዛሬ ተካሂዷል። በ24 ሰዓት 9 positive ተገኝቷል። 9ኙ ካለፈው 251 ነው ቁጥር ጋር ሲያያዝ አሁን ወዴት እያመራ እንደሆነ ያሳያል። አሁንም ብዙዎቹ ማቆያ ውስጥ ያሉ ናቸው ማለት ነው። ይሄ ማቆያን እንደ አንድ የወረርሽኝ መከላከያ ስልት አድርገን መጠቀማችን እንደ ጥሩ ተሞክሮ የሚወሰድና ተጠናክሮ የሚቀጥል ነው ማለት ነው። ለቀጣይ ከፍተኛ ትኩረትና ርብርብ የሚጠይቁን ጉዳዮች ለይተናል። አንደኛ፣ አሁንም ቢሆን በግንዛቤ ዙሪያ ላይ ያሉ ጉድለቶችን የማስተካከል፣ ወደ ባህሪ ለውጥ የማሳደግ። ይሄ ማለት እንግዲህ ይሄ ወረርሽኝ ሲመጣ እጅግ የከፋ አስጨናቂና ሁላችንም ልንረባረብበት የሚገባ ነው። አንዳንዶቹ የመከላከያ መንገዶች ለወደፊቱም ይዘናቸው የምንዘልቅ ሊሆኑ የሚገቡ ናቸው። ስለዚህ ወደ ባህሪ ለውጥ ማደግ አለበት ማለት ነው። እንደው ሰዶ ማሳደድ ለጊዜው ያንን አውግዞ ተማምሎ መለያየት አይደለም። የባህሪ ለውጥ ሆኖ የእጅ ንጽህና፣ የእጅ መታጠብ ጉዳይ ድሮም በጤናው ስርዓት የነበረው አሁን በላቀና በአደገ ሁኔታ የህይወታችን መመሪያ ልናደርገው የሚገባ፣ ሌሎች ሌሎች ጉዳዮችን የህይወት መመሪያችንና የምንላበሰው ባህሪ ሆኖ ሊቀጥሉ የሚገቡ ይኖራሉ። ወደዛ የሚያድግ ስራ ያስፈልገናል ማለት ነው። በሁለተኛ ደረጃ ህዝብ በየጊዜው የሚሰባሰብበትን የግብይት ስርዓት በወጣው መመሪያ ልክ መከበሩን የሚያረጋግጥ፣ የተጨናነቁ ግብይቶች አማራጭ ቦታዎችን እየፈለጉ ማስተካከል፣ በገዢና ሻጭ መካከል፣ በገበያ መደብሮች መካከል፣ በሁሉም ያንን ቀመር የተቀመጠውን ስርዓት የተከተለ መሆኑን ማረጋገጥ ያስፈልጋል ማለት ነው። በሶስተኛ ደረጃ የትራንስፖርት ጉዳይ ነው። አሁን ከተማ ላይ በተለይ አዲስ አበባችን ከትራንስፖርት ጋር ተያይዞ ብዙ ችግሮች አሁንም በአብዛኛው የሚበረታታው ሰው በቤቱ እንዲቆይ ነው። ወደ ከተማ የሚወጣ ተሽከርካሪ፣ ወደ ከተማ የሚወጣ ዜጋ ይሄ መጨናነቅ እንዳይኖር የተባለውን ነገር ለማሟላት አንዱ መፍትሄ ነው። ግን ያዝ ለቀቅ፣ አንዳንዴ ሰው ሰተር ይላል፣ አንዳንዴ እንዳለ ምንም ነገር እንደሌለ በሚያሳይ ደረጃ ይስተዋላል። በትራንስፖርት ደረጃ አገር አቋራጭ የትራንስፖርት ስርዓት ከክልሎች ጋር ተናቦ ሙሉ በሙሉ መዝጋት አይሆንም፣ ጠቅላላ ልቅ ማድረግም አይጠቅምም። ስለዚህ ይሄ የተዘረጋው መመሪያ እንዴት ነው ሙሉ በሙሉ ተግባራዊ የሚሆነው? የመናኸሪያዎቻችን አጠቃቀምና አስተዳደር በዚህ ደረጃ ከፍተኛ የሆነ ትኩረት የሚጠይቁ ናቸው። ሁለተኛው በክልሎች መካከልም የሚኖረው የትራንስፖርት ሂደት የህዝብ ለህዝብ ግንኙነቱ የጎንዮሽ ህዝብ ክልል ለክልል አለ። ተመጋጋቢና በአፈጻጸም የማይጋጩ ስርዓቶች እንዲኖሩ ለማድረግ ክልሎቹን እያግባባን በጋራ ተደማምጠን ይህንን ስርዓት ለማጠናከር በትኩረት እንስራ ብለን የለየነው ነው። በሶስተኛ ከተማ ውስጥ ያለውንም እንደ አዲስ አበባ አይነት ቀጥሎ ያሉ ከተሞች አካባቢውንም የግድ ለስራ የሚወጡ፣ የግድ ለቤተሰብ ህይወት፣ ለግል ህይወት ወደ ከተማ መውጣት በሚጠይቁ ይህንን ዘመቻ ለመከላከል በዘመቻ ውስጥ ያሉ አካላት ሁሉም ሲንቀሳቀሱ የትራንስፖርቱ ስርዓት ያንን የተከተለ አፈጻጸሙ ላይ ማነቆ የሆነ ሊፈተሽ ሊሻሻል የሚገባው ካለ ደግሞ ምክረ ሀሳቡን እየሰሙ አዳጊ በሆነ ሁኔታ መጥበቅ ያለበት እየጠበቀ የበለጠ ደግሞ ችግሩን ሊፈታ የሚችል አሰራር መተግበር ካለበት በዛ ደረጃ እየሆነ እንዲሄድ ማድረግ አለብን ብለን የመጀመሪያውን መመሪያ አፈጻጸም በዝርዝር ገምግመነዋል። ልክ በግንዛቤ ደረጃ ያለውን ክፍተት እናጥናው እንዳልነው ከትራንስፖርት አኳያም ተገልጋዩ ክፍተትና ቢሻሻሉ የሚላቸው ምንድናቸው የሚለውን ምክረ ሀሳብ ለማዳመጥ ተጨማሪ ጥናቶች እያካሄድን እንገኛለን። ከዘመቻው ባህሪ ከወረርሽኙ ከአደጋው አይን ስንመለከተው ግን በወጡት አሰራሮችና መመሪያዎች አክብረን እያንዳንዱን ቀናት ልንጠቀምበትና ከዚህ አደጋ ልንሻገርበት የሚገባ ነው። ያ ማጥበቅ ያስፈልጋል ማለት ነው። በጣም በመሰረታዊ ጉዳይ አሁንም የደንበር ከጎረቤት ሀገሮች ወደ ሀገራችን የሚገባ በሚገርም ሁኔታ ወደ ውጭ የሚወጣም አለ። አሁን በዚህ ጊዜ ወደ ውጭም ህገወጥ የሰዎች ዝውውር በሚለው አካሄድ አሁንም የሚወጡ ዜጎች አሉ። ይህንን በከፍተኛ ደረጃ መከላከል መቆጣጠር ይጠይቃል። ከውጭ የሚገቡት አሁንም በጥብቅ ቁጥጥር በስርዓት በማቆያ እየተለዩ እንዲቀላቀሉ ማድረግ ያስፈልጋል። ሾልኮ የገባም ካለ የመጀመሪያው ኃላፊነት ተቀባይ ቤተሰብ መሆን አለበት፣ ማህበረሰቡ መሆን አለበት። ቤተሰቦች እናት፣ አባት፣ ወንድም፣ እህት፣ አካባቢ ማህበረሰብ ከውጭ የመጣና በማቆያ ራሱን ሳያቅ የተቀላቀለ ካለ አይ ሁላችን የሚጠቅመን ተመልሰ ማቆያ ብትቆይ ነው፣ ራሳችንንም በዚህ ደረጃ ማወቅ አለብን፣ ግንኙነት ፈጥረናል የሚለውን ኃላፊነት ወስዶ መንቀሳቀስ ያስፈልጋል ማለት ነው። ከራሱ ከተቀባይ ወገንም ይሄ ኃላፊነት፣ ይሄ ጥሪ፣ ይሄ ዘመቻ፣ ይሄ ምላሽ ያስፈልጋል። ያንን በማመጋገብ ነው ቀጣዩ ዜጎቻችንም በስራ ፍለጋ በሰው ሀገር በልዩ ልዩ ስቃይና መከራ ቆይተው አመጣጣቸው እጅግ እንግልት የተሞላበት በረሃ አቋርጠው በብዙ ችግር ወደ ሀገራቸው ሲገቡ ይሄ ወረርሽኝ ከተጠቁ ደግሞ ሌላ ጉዳት ስለሆነ መልሶ ማቋቋም ስራ የመስራት ከህብረተሰቡ ጋር ተዋህደው እንዲሄዱ መጀመሪያ በማቆያ ቦታ ላይ ራሳቸውን ሲያውቁ አንዱ የመጀመሪያው እርምጃ ይሆናል ማለት ነውና ይሄን አጠናክረን ለመስራት መቆያ ቦታዎች ለኑሮ ቢያንስ ለዛ አጭር ጊዜ ህይወት ሊያቆዩ እንዲችሉ አድርጎ ማደራጀትና መስራት ያስፈልገናል ብለን ይህንን ይዘን ነው የትኩረት ነጥብ አድርገን የያዝነው። ያው በዚህ ደረጃ ግንዛቤን የማስፋትና የማሳደግ የሚለው ያው ተጠናክሮ የሚቀጥል ነው። አምስተኛው ከሌሎች አጋዥ አጋር አካላት ጋር ተቀናጅቶ መንቀሳቀስ እና መረባረብ፣ አደረጃጀቶች ከላይ እስከታች የሚናበቡና ይህን ፈጣን ወረርሽኝ በፈጣን የመከላከል የምላሽ ሰጭነትና የተናበበ ስርዓት ውስጥ ገብቶ መሻገርና መጓዝ ይገባላል ብለን በዛ ደረጃ እየሰራን ነው ያለ ነው። የዋና ዋናዎቹ የአንድ ወር የስራ እንቅስቃሴ በኮሚቴያችን